ከጎሃጽዮን ወይም ደግሞ ከሱሉልታ ብቻ መታገድ ወይም ከደብረ ብርሃን ወይም ደግሞ ከሰንዳፋ ከመሳሰሉት አካባቢዎች መታገድ ከለገጣፎ ብቻ ሳይሆን ከመሀል አዲስ አበባ ዝም ካልናቸው ያስወጡናል። አማራው ሲወጣ አይ አማራን የወጣው እንጂ ጉራጌን አይመለከትም ብሎ ጉራጌም ዝም ካለ፣ አይ ትግሬ ነው እንጂ የወጣው አማራን አልነካም ካለ ዝም ካለ ተራ በተራ ሁሉም ያገኘዋል። ስለዚህ ያለው አማራጭ ስርዓቱን ማስወገድ ነው። ስርዓቱን ካላስወገድ ነው ምንም እየመጡ እኮ ነው። እሳት ከዳር ነው የሚጀምረው። ስለዚህ ወደ መሀል በሂደት ነው የሚሄድ። አዘናጊ የሆኑ የፖለቲካ ድርጅቶች መግለጫ በማውጣት በፍጹም ለውጥ አይመጣም። በሚሊዮን መግለጫ መንግስት ወድቆ አያውቅም። በአንድ ተቃውሞና አመጽ ግን መንግስት ግልብጥብጡ ይወጣል። ስለተሰማኝ ብቻ ነው እውነቱን እየተናገርኩ ያለሁት። ያ ደግሞ አገር ቤት ያለው ህዝብ ብሶት ብሶቴ ነው ብዬ ነው እንጂ ዋናው ታጋይ፣ ዋናው ተከራካሪ፣ አማጺም ሆነ ስለ ነጻነቱ መቆም ያለበት ራሱ የችግሩ ተጋሪ ተጋፋጭ እዛው መከራውን እያየ ያለ የሀገር ቤት ሰው ነው፣ ሌላ አይደለም። እኛ መንገድ ማሳየት ነው ያለብንና መታገል አለበት። ከዚህ በላይ ምንም በደል የለም በምድር ላይ ለማመጽ ከበቂ በላይ ነው። በየመንግስት መስሪያ ቤቱ ያለ ሁሉ አብዛኛው ውስጡ የቆሰለ ነው። ግን ውስጡ እንደመቁሰሉ መጠን ትግሉ ተፋፍሞ ሲታይ ያን ጊዜ ተባብሮ የትግሉ አጋር ሆኖ አስተዋጽኦን ሊያበረክት ራሱን ያዘጋጀ በርካታ ሰው ነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጸጥታ ጉዳይ ላይ እንድንወያይ እንደወትሮ ሁሉ የቀድሞ የደህንነት ሹም አቶ አያሌው መንገሻን ጋብዘናቸዋል። በወቅታዊ ጉዳይ ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምንሰነበቱ? እንኳን ደህና ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ በድጋሚ ስለተገናኘን ደስ ብሎኛል።
ከልብ አመሰግናለሁ። አቶ አያሌው፣ እስቲ አዲስ አበባን በተመለከተ ያሉት የጸጥታ ችግሮች፣ በተለይም ከጊዜ ወደ ጊዜ በስልጣን ላይ ያለው ገዢው የኦሮሞ ብልጽግና ፓርቲ አዲስ አበባን እየሸራረፈ ለመጨረስ ሙሉ ለሙሉ ለመጠቅለል የሚያደርጋቸው እንቅስቃሴዎች ወደ አዲስ አበባ አትገቡም ከሚለው እንቅስቃሴ ጀምሮ በደንብ በተጠና መንገድ እየተካሄደ ነው። በሌላ በኩል ደግሞ ህዝቡ ትኩረቱን ወደ ሌሎች ጉዳዮች እንዲያደርግ የሚደረገው እንቅስቃሴ አለና እንደው ከጸጥታም አኳያ አዲስ አበባ ላይ ያላቸው እንቅስቃሴ አዲስ አበባን ለመቆጣጠር አዲስ አበባ የኛ ነው የሚለውን ደረጃ በደረጃ ተግባራዊ እያደረጉት ነውና ያለው ተጨባጭ ሁኔታ ምን ይመስላል?
እንግዲህ ይሄ ጉዳይ በተደጋጋሚ እኛም ተነጋግረንበታል። በተለያዩ ሚዲያዎችም ሲዟዟር ነው የቆየው። በህብረተሰቡም ውስጥ እንደዚሁ መነጋገሪያ እና መሰረታዊ አጀንዳ ሆኖ ቆይቷል። ግን ከመሰረታዊ አጀንዳነት አልፎ የፖለቲካ ድርጅቶችም በሀገር ውስጥና በውጪ ህዝቡን ለነጻነቱ ለህዝባዊ አመጽ እና ለነጻነት የሚያደርገውን ትግል ከመግፋት ይልቅ እና ከማነሳሳት ይልቅ መግለጫ በማውጣት አገም ጠቀም የሆነ ፋይዳ የሌለው የህዝቡንም ቀልብ ለመሳብ መንግስትንም ላለመጉዳት ከሁሉም ሁለት እግርን ከአንድ ነገር ከህዝቡ ሌላው ነገር ከመንግስት ላይ ከማስቀመጥ አንጻር የሚሰራ ፋይዳ የሌለው እንቅስቃሴ ታያለህ። ባለፈው ጊዜም ታስታውሳለህ፣ አንዳንድ ድርጅቶች እንቃወማለን የአዲስ አበባ ከተማን ወደ ኦሮሚያ መሄድ፣ እንደገናም ደግሞ አንዳንድ ትምህርት ቤቶች በኦሮምኛ ትምህርት እንዲሰጥና የኦህዴድ ባንዲራ በትምህርት ቤቶችም እንዲሰቀል የሚደረገውን ነገር ማውገዝ አይደለም። ደራሲና ፖለቲከኛ አቶ ታዲዮስ ታንቱ በተደጋጋሚ የሚናገሩት ነገር አለ። የፖለቲካ ድርጅት ተቃዋሚ ከሆነ ተቃውሞው በሰላማዊ መንገድ ካልተሳካለት ጸረ መንግስት በሆኑ እንቅስቃሴዎች ወይም ተግባሮች ላይ ተሰማርቶ ህብረተሰብን አነሳስቶ ለመብቱና ለነጻነቱ ህዝቡ በነቂስ ተባብሮ የሚታገልበትን ነባራዊ ሁኔታ በመፍጠር የህዝቡን ትግል ከፊት ሆኖ ትግሉንና ሰልፉን የሚመራበት ነባራዊ ሁኔታ ካልፈጠረ በስተቀር ይሄ ማስመሰልና ጮሌነት ነው ያሉት ነገር አስታውሳለሁ። እና ይሄ ነገር ካልተቀረፈ በስተቀር እነሱ ከድርጊታቸው ካላገድናቸው ካላስቆምናቸው በስተቀር የሚቆም አይደለም። ወደ ባሰ ውስብስብ ነገር ይሄዳል። አሁን አንዳንድ ሰው ኧረ እንደው የባሰ ነገር እንዲያው የበለጠ አታስፈራራን፣ እንደዚህ አትበል። እውነትን መስማት ካልፈለገ ወደፊት እውነት ይመጣበታል። ራሱ ገፍቶ እውነቱ እየመጣ ነው። ለምሳሌ የዛሬ 2 ዓመት ከጎሃጽዮን መከልከል ሲጀምሩ ያን ጊዜ ህብረተሰቡ አምጾ ቢሆን ኖሮ ዛሬ በደብረ ብርሃንም አቅጣጫ የሚደረገውን ማስቆም አይሞከርም ነበር። እንደገና ደግሞ አዲስ አበባ ከተማ ዳርዳሩ እየተቆረሰ በተለይ ደግሞ ኮንዶሚኒየሞች የተሰሩበትን አካባቢ ወደ ኦሮሚያ ማድረግ መቻል ማለት ኮንዶሚኒየሞቹ ለኦህዴድ ካድሬዎች፣ ለቄሮዎች ለማደል ሆን ተብሎ የተዘጋጀ ግን የተሰራው በህዝቡና በሀገሪቱ ገንዘብ መሆኑ ይታወቃል። ስለዚህ ዛሬ በዚህ የሚቆም አይደለም፣ ይቀጥላል። ለምንድን ነው የሚቆመው? ምንም የሚያስቆመው እኮ መሰረታዊም ህግ የለም፣ መሰረታዊም ነገር የለም፣ መነሻም የለንም እኮ እኛ። ምክንያቱም ስርዓቱ ራሱ ያመጣው ነው። ለምሳሌ አዲስ አበባ ከተማ በኦሮሚያ ዙሪያውን የኦሮሚያ ዞኖች ኖረውባት እሷ መሀል ላይ ነው ያለችው። አዲስ አበባ ከተማን ከኦሮሚያ ክልል በተለየ ሁኔታ የተለየች ማዕከል ለማድረግ ምን ያህል ጠንካራ የፖለቲካ ስራ ሰርተን ጠንካራ የህብረተሰቡን አነሳስተን እና እውነቱን ነግረን ነው በወቅቱ ለነጻነቱ እንዲታገል አድርገን ነው ያንን ማድረግ የምንችለው። ያንን ማድረግ ካልቻል ዙሪያውን የኦሮሚያ ዞኖች ከሆኑ መሀል ላይ ያለውን ወደ አማራ ክልል ወይም ወደ ደቡብ ክልል ወይም የሁሉም መተዳደሪያና የሁሉም ደሴት ናት ለማለት ምን መብት አለን? አስታውሳለሁኝ በ1996 እኔ የኦሮሚያ የደህንነት ኃላፊ ሆኜ የኦሮሚያ ዋና ከተማ ናዝሬት ነው ተብሎ እዛ ቢሮአችንም ለነገሩ እዛው ነው እና የኦሮሚያ ክልል ቢሮዎች በሙሉ ወደ ናዝሬት መጡ። ናዝሬት የነበሩት ምስራቅ ሸዋ የዞን መዋቅሮች ደግሞ የዞኑ መዋቅር በጠቅላላ የዞኑ አስተዳደር፣ ትምህርት፣ ጤና፣ ፋይናንስ፣ ግብርና ወዘተ፣ መንገድ ስራ፣ እነዚህ ሁሉ በሙሉ ደግሞ ወደ ዝዋይ ሄዱ። አሁን የቁሳቁስ ምልልሱ ተመልከት። ከናዝሬት ወደ ዝዋይ የሚሄደው የዞኑ የትምህርት ቋሚና አላቂ እቃዎች ከጥቅም ውጭ ሲሆኑ አስታውሳለሁኝ፣ በተሽከርካሪ እየተጓጓዘ ከአዲስ አበባም ወደ ናዝሬት ደግሞ የክልሉ መዋቅር ደግሞ ሲመጣ በተመሳሳይ ሁኔታ እና ማህበራዊ ምስቅልቅል ሁሉ ተፈጥሮ ነበረ። ቤተሰቦች ተበታትነዋል። ቤተሰቦች ተበታትነዋል። ናዝሬት ቤት የመሰረቱ ሰዎች፣ አዲስ አበባን ቤት የመሰረቱ ሰዎች እየለቀቁ ሄዱ ማለት ነው። እና እነዚህ ሁሉ ሲደረጉ እኔ በወቅቱም እዛ ስለነበርኩ የክልሉ ከተማ ያ ቢሆን አንደኛ ናዝሬት እያደገች ትሄዳለች፣ ሁለተኛ ደግሞ የፌዴራል ከተማ ከሆነች ሌላ የክልል አስተዳደር በአዲስ አበባ ከተማ ውስጥ መኖሩ አስፈላጊነት የለውም በሚል ስንነጋገር እነ ጀማል አባስ የሚባል ነበረ የናዝሬት የከተማዋ የናዝሬት ዞን ኃላፊ የከተማዋ ማለት ነው። እና ሌሎችም ነበሩ እና እነሱ ጋር ሁሉ በዝርዝር ተነጋገርንና ሁኔታውን ከማመቻቸት አንጻር ህዝቡ ድጋፍ እንዲያደርግ በሰልፍ ድጋፉን እንዲያረጋግጥ በሚል ይሄንን አዘጋጁና በአጭር ጊዜ ውስጥ ህዝባዊ ሰልፍ አድርጉ ብያቸው በዛ መሰረት ሰልፍ ሲደረግ ከአርሲ በብዙ ሺህ የሚቆጠር ፈረሰኛ እና ከዛው ከምስራቅ ሸዋ ከተለያዩ አካባቢዎች ጎረፈ። በሰልፍ በጣም ተከበረ። ናዝሬት አንደኛ ናዝሬት ከተማ ታድግልናለች ነው። ሁለተኛ የአሰላ እድገትም እየጨመረ ይሄዳል ነው፣ ተቀራራቢ ስለሚሆኑ እና እንዲህ ተብሎ ከተጠናቀቀ በኋላ በምርጫ 97 ድባቅ ተመታ ኢህአዴግ። በተለይ ከተሞች አዲስ አበባ ከተማና ናዝሬትም ሌሎችም ከተሞች ላይ ተመታ። በአማራ ክልል ከተሞች ገጠሩንም ቢሆን እንደዚሁ ተመታና ሲመታ አማራ ገና አልተሸነፈም፣ አማራ ገና አልተመታም። ይሄ ህዝብ እንደ እባብ ቀጥቅጦ አንገቱ ካልተቆረጠ በስተቀር ከወደቀበት ተመልሶ የሚያንሰራራ መሰሪ ህዝብ ነው ብለው የተናገሩበት የህወሓት ካድሬዎች፣ የህወሓት መሪዎችን አስታውሳለሁ። በኋላ እንግዲያውስ ተመልሶ በአማራ ከምንበላ በነፍጠኛ ከምንበላ አሁን ቀይረውት ኮዱን እነሱ ሲነጋገሩ በጅቦች ከምንበላ ነው የሚሉ። አሁን የህወሓት ደጋፊዎች የህወሓት ሰዎች ሲሰበሰቡ ለጅብ እንዳትሰጡን፣ በጅብ እንዳንበላ፣ ጅብ የሚሉት ድሮ አድጌ እያሉ ሲያንቋሽሹት የነበረውን አማራ ነው። እና ይሄንን እያሉ በጅብ ከምንበላስ ኦሮሞን በደጋፊነት አሁንም ማስቀጠሉ ይሻላል፣ ስለዚህ ተመለሱ እንደገና ተባሉ። ከምርጫው በኋላ ምርጫው ላይ ሲመቱ ተመለሱ ተባሉ። የኦሮሚያ ክልል ተመልሶ ወደ አዲስ አበባ ገባ። ዝዋይ ሄዶ የነበረው የምስራቅ ሸዋ የዞን መዋቅር ደግሞ ተመልሶ ወደ ናዝሬት መጣ። ተመልከቱ፣ አየህ እንዴት ውጥንቅጥ በግለሰቦች ፍላጎት የሀገር ሀብትና ንብረት ትዳርና ቤተሰብ እንዴት ሲበተንና ምስቅልቅሉ ሲወጣ ታያለህ። ስለዚህ ሆን ተብሎ ታስቦበት ነው የአማራ ክልል እንዲሆን ወይም የሁሉም ብሔር ብሔረሰቦች ዋና ከተማ እንዲሆን ከሆነ በቋንቋና በብሔር ላይ የተመሰረተ አከላለል ወይም አስተዳደር ከኢትዮጵያ መጥፋት መቻል አለበት። ከኢትዮጵያ ካልጠፋ በስተቀር በፍጹም አዲስ አበባ ከተማ የኛ ነው ብሎ ለመውሰድ በዙሪያው ያሉትን የኦሮሚያ ዞኖችን እንደ መቀልበስና እንደ ማጥፋት ይወሰዳል። ስለዚህ ወንድሜ መሆን ያለበት አሁን እየተሰራ ያለው ስራ በከፍተኛ ደረጃ አስበውበት ማንም ተቃዋሚ እንደሌላቸውም አይተው ይሄ ምክር ቤት ውስጥ ገብተው አንዳንድ የአብን ሰዎች የነበሩ ቃል አዋቂዎች ቃል ሲያሳምሩት ያለ ቃል አዋቂነት አሁን ምንም አይጠቅምንም። እዛ ውስጥ ገብቶ አሁን ወሬ ማሳመር አይደለም፣ ህዝብን ለአመፅ ማነሳሳት ነው። ባልደራስ ትለዋለህ፣ እናት ፓርቲ ደግሞ ትለዋለህ። በተለያየ ጊዜ ደግሞ በመንግስት እየተዋቀሩ የወጡ እየተደራጁ የወጡ ድርጅቶች ናቸው አሉ። ስለዚህ እነዚህ ሁሉ ገፍተው በትክክል ህዝባዊነታቸውን ተላብሰው ለህዝባዊ አመፅ መቀስቀስ ካልሆነ በስተቀር ቃላት እያሳመሩና በማህበራዊ ሚዲያ ላይ ውዳሴ ለማግኘት የሚደረገው ጥረት ሽመልስ አብዲሳ የተናገረውን እውን ማድረግ ነው። ሽመልስ አብዲሳ አማራ ንግግር ይችላል፣ ማለቃቀስ ይችላል፣ መዝፈን መፎከር ይችላል። የተግባር ነገር ግን ባዶ ነው። ተመልከት፣ ይሄንን እዛ ጨፌ ኦሮሚያ ሰብስቧቸው በኦሮምኛ የተናገረውን እዛ የነበረ ሰው የሰማውን ነው የምነግርህ እኔ።
አቶ አያሌው፣ የአቶ ሽመልስ ንግግር ይፋ ሆኗል። ቁም ነገሩ ትዝ ይለኛል። አንድ የባሌ ሰው ጻፉት የተባለ ለልጃቸው ደብዳቤ ህወሓቶች ያለኛ ወንድ የለም፣ ያለኛ ተኳሽ የለም፣ ያለኛ ባለጊዜ የለም፣ ያለኛ ባለስልጣን የለም እያሉ መድረሻ አሳጥተውናል የሚል ለልጃቸው በምሬት የጻፉት ደብዳቤ አንድ ወቅት በርካታ ወጣቶችን ለትግል ሲያነሳሳ ሲቀሰቅስ የነበረ ሁኔታ አለ። ዛሬ በእግራቸው የተተኩት ኢህአዴግ ቁጥር 2ን እየመራ የሚገኘው ራሱን ብልጽግና የሚለው በኦሮሞ ብልጽግና ኦነግ ኃይል የሚመራው ኃይል ደግሞ በተመሳሳይ መንገድ ህዝቡን ረግጬ ፍላጎቴን አሳካለሁ እያለ እየተንቀሳቀሰ ነውና ረጅም ጊዜ ኦሮሚያ ውስጥ ስለሰሩ ይሄ ኃይል በእርግጥ ነገ የሚገዳደረው ኃይል ሲመጣ ቆሞ መታገል የሚችል ኃይል ነው ወይ? ምክንያቱም በኦሮሞ ህዝብ ስም
አይደለም አይደለም አይደለም። ጥያቄ ሙሉ በሙሉ ገብቶኛል። እንኳንስ ይሄ የፖለቲካ ተቋሙ ራሱ መዋቅሩ ቀርቶና እነዚህ ስብስቦች የምርኮኛ ስብስቦች ቀርቶ ራሱ በሺዎች ያዋቀሩት በርካታ የሆነ የኦሮሚያ ልዩ ኃይል በለው ኦነግ ከአንድና ከሁለት ቀን ውጊያ የዘለለ የሚቆይ አይደለም። እንደገና ዓላማውም የለም። ዝም ብሎ በስሜት ተነስቶ በጥላቻ ላይ ነጉዶ የሚያከናውናቸው ተግባሮች ካልሆኑ በስተቀር ጽናት እንደሌለ አንደኛ ያለፈውን የአንድ ዓመት ጦርነት ማየት እንችላለን። ማን ነው የተሳተፈበት፣ ማን ነው ያልተሳተፈና ተቀምጦ ራሱን በትጥቅና በስልጠና ሲያደራጅ የቆየ ብለህ መውሰድ ትችላለህ። ሌላ ደብረጽዮን ያለውን ማሰብ ያስፈልጋል። የዛሬ 3 ዓመት እኛ እኮ ውጊያ እንጀምርና እንቀጥል ብንል በመሰረቱ ሌሎችን እንጂ የኦሮሚያን ኃይል በተመለከተ ኬንያ በ24 ሰዓት ውስጥ ኬንያ ነው የምናስገባቸው። እነሱ ቁም ነገር ውስጥ የሚገቡ አይደሉም በዚህ ደረጃ ያላቸው ነው። እና ይህ አይደለም አሁን የኦሮሞን ህዝብ እንደተገን ይዘው ንጹህ ህዝብ፣ አብዛኛው ህዝብ ተጠቃሚ አይደለም፣ ጥቂት ሰዎች ናቸው ተጠቃሚ የሆኑት አሁን። እና የኦሮሞን ህዝብ እንደሚጠቅሙት አድርገው እያታለሉና እያሞኙ በአንዳንዶቹንም እያስገደዱ ከሌላው ቀሪው የኢትዮጵያ ህዝብ ጋር ለመነጠል በስሙ ይነግዱበታል እንጂ በዘለቄታው የሚጠቅሙት አይደሉም። ግን ስርዓቱ ከመሰረቱ አንዲት ቦታ ወይም የተወሰነች ቁልፍ ቦታ ላይ በሚወሰድ እርምጃ collapse ሊያደርግ የሚችል ስርዓት ነው። በራሱ ጊዜ ሊወድቅ የተቃረበ ራሱን በራሱ ደግሞ በልቶ የጨረሰ ብልጠትና ብልሃት የጎደላቸው መሪዎች እያዞሩት ያለ ነገሮች ሁሉ ደግሞ ያከተሙበት ህሊናዊ፣ ነባራዊና ፖለቲካዊ ጉዳዩ በሙሉ የተሟላ ማለት ህብረተሰቡ ከነሱ ምንም እንደማይጠብቅ በኑሮውም የተጎሳቆለ እንደሆነ የፖለቲካ አስተሳሰባቸው ውዳቂ መሆኑን የለየበት በአጠቃላይ በዓለም አቀፍ ደረጃም ተቀባይነት ሀገሪቱ ተቀባይነት ያጣችበት ጊዜ ላይ ነው የተደረሰውና ስርዓቱ ዋጋ የለውም። ይሄንን ዋጋ የሌለውንና የተዳከመ ስርዓት በዚህ አጋጣሚ ተጠቅሞ ሰዎች የዕለት ኑሮን ባለማሰብ ለዘለቄታው ነፃነትና ለልጆቻችን አውርሰን የምንሄድ አገር ለማስረከብ ሌላው እስኪሞትልን ሳንጠብቅ ሌላ መሪም ሳናይ ሁላችንም መሪ፣ ሁላችንም ተመሪ፣ ሁላችንም ታጋይ፣ ሁላችንም ደግሞ አማጺ ሆነን ይህን ስርዓት በማስወገድ የዕለት ኑሮን እንዳያታልለንና ሌላ ችግር ውስጥ እንዳይከተን ሳንዘናጋ ወደ ትግሉ መግባቱ መሰረታዊ አስፈላጊነት አለው። ትናንትና የዛሬ 2 ዓመት ጀምረን ብንታገል ኖሮ ገና ከውጪ ሲያግዱ ብንታገል ኖሮ እዚህ ደረጃ አይደርሱም ነበረ፣ ያቆሙ ነበር። አሁን ህብረተሰቡን የልብ ትርታውን እየለኩት ነው።
የልብ ትርታውን ምን አደረገ? እስካሁን ድረስ እያቆመው ነው። ምን አደረገ? ስለዚህ እንቀጥልበታ። አሁን ዙሪያውን ያሉ ወረዳዎችና ቀበሌዎችን ወደ ኦሮሚያ ወስደናል። ወደ ደግሞ አዲስ አበባ እንግባ። ምን ሊያመጣ ይችላል? ማን አለ ተቃዋሚ? በዚህ እየተደፋፈሩ እየገቡ ናቸው። ስለዚህ ሁለት ነገር አድርገን ማየት አለብን። ህብረተሰቡ የኦሮሞ ህዝብ በምንም ነገር ውስጥ ሊነካካ የማይፈልግ ጨዋና ከሁሉ ጋር መኖርን የተላመደና የኖረ ህዝብ መሆኑ ይታወቃል። አሁን የፖለቲካ ስርዓቱን መሪዎች እና የስርዓቱ ተጠቃሚ የሆኑ ጥገኛ ባለሀብትና ጥገኛ ወታደራዊና የፖለቲካ መሪ የተባሉ ሰዎች ላይ በሚወሰዱ የመነጠል የትግልና የሚወሰዱ እርምጃዎች ላይ ትኩረት አድርገን ብንሄድ ስርዓቱ ከኦሮሞ ህዝብ ተለይቶ ብቻውን ፈርሶ አዲስ የጋራ ስርዓት ለመገንባት የሚያስችለን ሁኔታ ይፈጠራል። አለበለዚያ ግን መጪው ጊዜ የህወሓትና የኦህዴድ ድርድር ተሳክቶ ከቀጠለ ሁለቱም ተጠናክረው አንዱን ደካማ ማሸነፍ ያቃተንና መታገል ሳንችል ሁለቱም ጠንክረው የወጡትን ኃይሎች እንደገና ለመምታት አስቸጋሪ ነው የሚሆንብን። ስለዚህ እነዚህን አስበንባቸው እንታገላቸው፣ እናስወግዳቸው። የፈረሰ የሞተና የደቀቀ ስርዓት ነው። በዚያ ደረጃ ነው ልናየው የሚገባ ብዬ ነው የማስበውና ህብረተሰቡ ለነጻነቱ ይነሳ። ሌላ ምንም አማራጭ የለውም። የግለሰቦችን ንግግር ይቺ ቃላትን እየመዘዙ ምክር ቤት ላይ ተቀምጦ ቃል እያሳመሩ ቃል እየቀመሩ ደግሞ የተለያዩ ድርጅቶች ደግሞ መግለጫ አውጥተዋል። መግለጫ ምንድነው? መግለጫ ባለፉት 31 ዓመታት እኮ እንዴ በአስር ሺዎች የሚቆጠር መግለጫ ወጥቷል። በተቃዋሚ ነን በሚሉ አጭበርባሪዎችና በመንግስት የተመሰረቱ ኃይሎች ራሱ በመንግስት በተለያዩ ግለሰቦች መግለጫ ሲወጣ መግለጫ ግን ስርዓቱን አልቀየረውም። አሁን መግለጫ አይደለም፣ ለአመጽ የሚጠራ ድርጅት ነው የሚያስፈልገው። ስለዚህ ለአመጽ ከሚጠሩ ድርጅቶች ውስጥ አንዱ ምጽአተ አማራ ዓለም አቀፍ ንቅናቄ ነው። ለአመጽ እንነሳ። ለአመጽ ስንነሳ ሊያምጽ የሚችለው ህዝብ ምን አይነት ቁልፍ ተቋማትን፣ ምን አይነት ቁልፍ የተቋማት መሪዎችን፣ ምን አይነት ቁልፍ መግቢያ መንገዶችን፣ የየብስና የአየር ማረፊያዎችን፣ ሌሎች ሌሎች አካባቢዎችን እንዴት መቆጣጠር እንችላለን? ከዚያ በኋላ እንዴት ህዝባዊ ልናደርጋቸው እንችላለን? ተከታታይ የሆኑ ቅስቀሳዎች፣ ትምህርቶች፣ ስልጠናዎች ልንሰጥ እንችላለን። ያ ሲሆን ማለት ነው። ያ ሲሆን ህዝቡ ራሱ ሲነሳ፣ ምክንያቱም የኛን አስተሳሰብ ተቀብሎ ለለውጥ ህዝቡ ከጎናችን ከተሰለፈ እና በትክክል ወደ ትግሉ ከገባ ማድረግ የምንችለውን እንደ ክብሪት ራስ እኛ በመጀመሪያ በመለኮስ ልናሳየው እንችላለን። አለበለዚያ ግን ባለፈው ገልጬው እንደነበረው ከትግራይ በረው መጥተው ሊረከቡ የሚችሉ በየቤቱ ደግሞ ተወትፎ ጠመንጃ የያዘና ፎቶግራፊ እየተነሳ የሚያጭበረብርና የንግድ ተቋም አድርጎ ቲፎዞ እየሰበሰበበት ያለ ቀበሌኛና መንደርተኛ የሆነ ቡድን ይህም ማላገጫ ሊያደርገው ተኝቶ እየጠበቀ ነው ያለው። ሌላው በታገለበት እሱ ተጠቃሚ ነው እና ህብረተሰቡ በሙሉ ከተነሳ መንገዱን እናሳየዋለን። በዚህ መንገድ ነው እኔም ልገልጽ የምፈልገው።
አቶ አያሌው እንግዲህ የተደራጀ ተቋም የተደራጀ ድርጅት ያስፈልጋል። በአንድ በኩል ያሉት ቅራኔዎች የተበጣጠሰ ቅራኔ እያደገ የመጣ ቅራኔ አለ። የዩኒቨርሲቲ መምህራን ከምጽዋት ያልተሻለ ኑሮ እየኖሩ በቃን ያሉበት ሁኔታ አለ። ለመስከረም ቀጠሮ ይዘዋል። በጉራጌ ህዝብ በኩል በሰላማዊ መንገድ የተወሰነ ውሳኔ በክላስተር ካልሆነ በስተቀር ሞተን እንገኛለን በሚል 4 ኪሎ ቁጭ ያሉ ገዢዎች የደቡብ ክልልን እያመሱ ያሉበት ሂደት አለ። እዛም አካባቢ ቅራኔዎች አሉ። ቅራኔ በየቦታው ነው። እንግዲህ አሁን የመንግስት ሰራተኛውን ደግሞ አዲስ ጥናት አስጠንተናል በሚል ብሔር ላይ መሰረት ያደረገ ማፈናቀል ለማድረግ ሰራተኛው አያውቅም፣ ከጀርባው ትልቅ ስራ እየተሰራ ነው። ይሄንን አሁን በአዲሱ ዓመት ተግባራዊ እናደርጋለን ብለዋል። ገና ከቤቱ ከንብረቱ ከስራው እናፈናቅላለን እያሉ ያለበት ሂደት አለ። በሰራዊቱ ውስጥ ያሉ ጉምጉምታዎች አሉ። የጸጥታ ተቋም ውስጥም በሹመት ደረጃ አዳዲስ እየመጡ ያሉ ነገሮች ጥያቄ ያስነሱና የአገር ተቋማትን በአንድ ብሔር ለመቆጣጠር በተወሰኑ ሰዎች የበላይነት ለማድረግ የሚደረገው እንቅስቃሴ በሪፎርም ስም አግጦ እየወጣ ያለበት አለ። ግን ይሄን የተበጣጠሰ ሁኔታ ማስተባበር እንዴት ይቻላል? አንዳንድ ጊዜ አገር ቤት ያሉ በአቅማቸው እየታገሉ ያሉ ሰዎችን ዝም ብሎ ማጥላላቱ ትርጉም አለው ወይ? ህዝቡ ኃላፊነት ወስዶ ከሌ ነፃ ያወጣኛል ከሌ ነፃ ያወጣኛል ከማለት እንደነዚህ የተበጣጠሱ ትግሎችን በአንድ እንዴት ማስተባበር ይቻላል?
ይቻላል ማለት አገር ቤት ያለውን ማጥላላቱ አይደለም። መግለጫ ፋይዳ የለውም ነው። በቃ መግለጫ ማጥላላቱ አይደለም። ይሄ መግለጫ ፋይዳ የለውም። በመግለጫ የወደቀ መንግስት የለም። በመግለጫ ጋጋታ ህብረተሰብን ለማታለል መንግስትንም ላለመጉዳትና ህዝብን ለማዘናጋት አይነተኛ ሚና አለው። እንዲያውም ጸረ ህዝብ የሆነ አካሄድ ነው ይሄ መግለጫ። አጉል ፋሽን ነው።
በሌላ በኩል ትናንትና ከትናንት ወዲያ በአብን ውስጥ ሆነው ትናንት የነበረውን ህዝባዊ መነሳሳት የቀበሩ ግለሰቦች ዛሬ ቃላት እያሳመሩ ስለመጡ ለውጥ ያመጡልናል ብለን በፍጹም እንዳንጠብቅ። ትናንትና አዘናግተውን ገለውናል፣ ተበትነዋል። አሁን ተበትነው እንደገና ለማንሰራራት በግልና በጋራ ጥረት እያደረጉ ነው። ይህንን አንስማ ነው። አሁን የፖለቲካ ድርጅት ነኝ ካለ እንደኛ ለህዝባዊ አመጽ፣ ለተቃውሞ ሰልፍ ወይም ደግሞ እቤት ለመቀመጥ ጉዳት ይደርስበታል ህዝቡም ከተባለ እቤት ለመቀመጥ ከስራም ቀርቶ ከምንም ቀርቶ ከምንም እቤት የመቀመጥ አድማም እንዲያደርግ ወይም የተለያዩ አድማዎች እንዲያደርግ ጥረት መደረግ አለበት። ይሄ ቅስቀሳ መደረግ አለበት። ይሄ ነው እኮ መምራት ማለት ይሄ ነው። መንገዱን ማሳየት እኮ ነው፣ ሌላ ነገር አይደለም እንጂ ሄደህ ቆመህ አታሰልፈውም። በዚህ ግባ በዚህ ውጣ የምትልበት ሰፊ ህዝብ ስለሆነ በዚያ ሰፊ ህዝብ ውስጥ መንግስታዊ መዋቅር ስለሌለህ የራስህ የጦር ኃይልም ስለሌለ ያን ሁሉ ልታደርገው ይከብዳል። ስለዚህ መንገዱን ማሳየት ነው ትልቁ የድርጅቶች የሚፈለገው እና የግለሰቦች መንገዱን ማሳየት፣ ባሳዩት መንገድ መሰረት ህብረተሰብ ደግሞ ሁልጊዜ መሪዎች ወይም ደግሞ በሁሉም መንገድ ያሳዩ ግለሰቦች ወይም ስብስቦች ባሳዩት መንገድ የመሄድ ልማድ ነው ያለው ህዝብ። ስለዚህ ባሳየነው መንገድ ሊሄድ ይገባዋል። እርግጥ ነው አንዲት የሆነች ብልጭታ፣ አንዲት የሆነች ክስተት በአዲስ አበባ ከተማ ወይም በሀገሪቱ ብትከሰት ያችን መነሻ አድርጎ ሊነሳ የተዘጋጀ በርካታ የሰው ኃይል አለ። ኑሮው ያጎሳቆለው፣ ተስፋ የቆረጠ፣ የተለያዩ ችግሮች እየደረሱበት ያለ። በአማራ ክልል እኮ ያለፈው አመት የትምህርት ዘመን የማትሪክ ውጤታቸው በሙሉ flat እንዲሆን ምንም ውጤት እንዳይመዘገብ የተደረገበት የትምህርት sabotage እኮ አለ አይደለም። ከዚያ በፊት 65,000 የአንድ አመት 65,000 ተማሪ ከሀገሪቱ የተለያዩ ዩኒቨርሲቲዎች ወጥቶ ወደ ራሱ ክልል እንዲገባ የተደረገው አማራ አለ እኮ። በተለያየም ጊዜ እንደዚሁ። ስለዚህ ከትምህርት ውጭ ሆኗል፣ ከስራ ውጭ ሆኗል። Medical ዶክተሮች እኮ አማራ ክልል ስራ የሌላቸው አሉ። ሀገሪቱ የሐኪም እጥረት ኖሮባት እያለ አማራ በመሆናቸው ሌላ ክልል መቀጠር አይችሉም። በራሳቸው ክልል እንዳይቀጠሩ በጀት የለም። ሆስፒታሎች የውስጥ ቁሳቁሳቸው ሙቷል፣ ጠፍቷል፣ ወድሟል። መኝታ የለውም፣ ንጽህና መጠበቂያ ራሱ የለውም። እና በዚህ ደረጃ ላይ ነው ያለው። እና እስከ መቼ ነው የምንጠብቀው? ማን መስዋዕትነት በመጀመሪያ ከፍሎልን ነው ያንን እኛ ተከትለን የምንሄደው? የ Arab Spring እኮ ይህን ያህል የከፋ ችግር የደረሰበት ህዝብ አልነበረም። ያን ሁሉ አመጽ፣ ያን ሁሉ ክንውን፣ እነዚያን ሁሉ መሪዎች ከጥቅም ውጭ ያደረገ የግብፅን መሪ፣ የየመኑን መሪ፣ የሊቢያውን መሪ እንግዲህ አይተናል። ራሱ የኤሚሬት፣ ሳዑዲ አረቢያ እና ሌሎች ሁሉ ቱኒዚያ፣ አልጄሪያ፣ እነዚህ ሁሉ ውጥንቅጣቸው ወጥቷል። ይሄን ያህል ተጨቁነው ግን አይደለም፣ የኛን ያህል አይደለም። የኛ የተወሳሰበና የከፋ ነው። በዓለም ሁሉ የሌለ ነው። በዓለም ሁሉ የሌለ ችግር ተሸክመን ምንድነው የምንጠብቀው ነው? እንነሳ፣ ይህን ስርዓት ከጥቅም ውጭ እናድርገው። ሁሉ አቀፍ የሆነ ሁሉም ኢትዮጵያዊ በደስታና በጋራ የሚኖርባት ሀገር እንፍጠር። ስለዚህ በተቃውሞ ሰልፍ በተገኘችው ክፍተት የሆነች ክስተት ስትፈጠር ያቺን ክስተት ምክንያት አድርገን ሆ ብለን እንውጣ፣ ሌላውን አንመልከት፣ የራሳችንን ጥረት እናድርግ። የኔ ሐሳብ ይሄ ነው። የደቡብን ክልል በተመለከተ የገለጽከው ደቡብን ክልል አዳክመው አዳክመው የተለያዩ ዞኖችን አንድ ላይ እየጨፈለቁ በክላስተር አብረህ ተሳስረህ ትሰራለህ በሚል ከፊሎቹን ደግሞ ለብቻ እያደረጉ ግን በኦሮሚያ ለመዋጥ ለምሳሌ አዲስ ያወጡት ካርታ አለ። የደቡብ ምዕራብ ኢትዮጵያን በዚያ ላይ አቋርጦ የሚሄድ ኦሮሚያ የሚባል ካርታ የሰሩበት ከፋን ይዘው ይሄ ከፊቾ እና እዛ አካባቢ ያሉትን አካባቢዎች ሌላ ሲዳማን በኦሮሚያ ውስጥ ለማካለል እስከ ቦረና ድረስ እና በዛ ደግሞ በሞያሌ ወደ ኬንያ መገናኛ ወደ ኦጋዴን በዛም ወደ ሶማሊያ ወደ ጅቡቲ የሚደረጉ ነገሮች ቤንሻንጉልን ሙሉ በሙሉ የመያዝ እቅድ የቤንሻንጉልን ክልል እስከ መተማ ድረስ አድርገውታል። እስከ መተማ ድረስ አማራ ከሱዳን ጋር እንዳይዋሰን የትግራይ ወልቃይትን ይዘው እስከ ሱዳን እንዲዋሰን አድርገውታል። ይህን ካርታ ተዘጋጅቷል እና ታላቋን ኦሮሚያ ለመመስረት ደቡብንም ዋጥ አብዛኛውን የአማራ ክልልም መውሰድ ወሎን፣ ሸዋንና የተወሰነ የጎጃምን እና ይሄ የታቀደብህ ስለሆነ ከዳር እስከ ዳር ተነስ። ሌላ አማራጭ የለንም ከአመጽ በስተቀር። ሌላ ኃይል አንጠብቅ። አሜሪካ ነጻ ታወጣላለች ወይም የፖለቲካ ድርጅቶች ነጻ ያወጡናል፣ በፍጹም እንዳትጠብቅ። ከመረጃ ተነስተህ እና ውስጥ ካለውና የራስህ ብሶትህ ካላነሳሳ ሰዎች በገፉ ልትነሳ አትችልም። እና ብሶታችን ከማንኛውም ዓለም የተለየና በጣም የገዘፈ ስለሆነ ለአመጽ ሁሉ በቂና ከበቂም በላይ ነው ብሎ መውሰድ ይቻላል።
አቶ አያሌው እንግዲህ እንደሚታወቀው የኦሮሞ ወጣቶች ያነሱት ህዝባዊ ተቃውሞ ነበር። እንግዲህ የአማራ ወጣቶች ፋኖ የሚያደርጉት እንቅስቃሴ በመንግስት መዋቅር ውስጥም በኦሮሞ አካባቢ ያሉ የኦህዴድ ባለስልጣናት ብቻ ሳይሆን በጊዜው የነበሩ ብአዴን ውስጥ የነበሩ ጠንካራ ሰዎችም ያነሱት የውስጥ ተቃውሞና ትግል እንዲሁም የጉራጌ ወጣቶች ዘርማ በመባል የሚጠቀሱት እነሱም ያደርጓቸው የነበሩ እንቅስቃሴዎች አሉ። በሀገሪቱ በተለያዩ አቅጣጫዎች በተቀናጀ መንገድ የሚደረጉ ተቃውሞዎች እንጂ እውነት ለመናገር ይሄ የሚባል ድርጅት የጠራቸው ተቃውሞዎች አልነበሩም። ወጣቶች በራሳቸው መንገድ ሲያካሂዷቸው የነበሩ ተቃውሞዎች ትልቅ ውጤት ያመጡበት ሂደት አለ። ይሄንን መሰረት አድርጎ ስልጣን ላይ የወጣው ኃይል አሁን ጠቅላይ ሚኒስትሩ መጥቀስ ይቻላል፣ ከበሻሻ መጥተው እንደ ኢትዮጵያዊነታቸው የፌዴራል መንግስት ስልጣን ይዘው አዲስ አበባን የኦሮሞ ለማድረግ ይሄን ሁሉ እንቅስቃሴና ደባ እየተፈጸመ ዜጎች በገዛ ሀገራቸው በማንነታቸው ሳቢያ እየተለዩ እዚህ ግባ አትግባ፣ ከዚህ ውጣ አትውጣ እየተባሉ ግፍ እየተፈጸመባቸው እነዚህ ኃይሎች ከዚህ በላይ መታገስ ያስፈልጋል ወይ? ምናልባት ከልክ በላይ አልሄደም ወይ? ምክንያቱም በህዝባዊ አመጽ፣ በትብብር፣ በአንድነት ራሳቸው ጠቅላይ ሚኒስትሩ አስታውሳለሁ ስልጣን ላይ ሳይወጡ ባህር ዳር ሄደው ምን ሲናገሩ ስለነበር፣ ስለ አማራ አዋሳ ምን ሲናገሩ እንደነበር ያው የሚናገሩትና የሚሰሩት ሰማይና ምድር ነው። ግን ይሄ ባለበት ሂደት ውስጥ ከዚህ በላይ እንዲጠግቡ መፍቀድ አለብን ወይ የሚል ቁጭት አለ። ግን ያ ቁጭት ወደ ተግባር እንቅስቃሴ እየተሄደ አይደለምና ምናልባት በህገወጥ መንገድ በኢመደበኛ መንገድ ኦነግ ሸኔን ከጀርባ አደራጅተው ደጋግመው ገልጸውታል። እርሶ የሚፈጽሟቸው ግፎችን ህዝብን ለማስፈራራት መጠቀማቸው ምናልባት በስልጣናቸው ሊያቆያቸው ይችላል ወይ? እርሶ በተለይ በኦሮሚያ ክልል ስለሰሩ እነዚህም ፖለቲከኞች በአንድም ሆነ በሌላ መንገድ ያውቋቸዋልና ህዝቡ በቃ ማለት የለበትም ወይ?
ለዛ ነው እኮ የገለጽኩት አቶ ሀብታሙ ቅድም የ Arab Spring ይህን ያህል ብሶት ደርሶበት አልነበረም የዚያ ሁሉ ህዝብ እነዚያን ሁሉ መሪዎች ያስወገደው ያልኩት። የብሶቱ ደረጃ በዓለም ላይ ተጠቅሶና ተገልጾ የማያውቅ እጅግ አስከፊና የሚዘገንን ችግር ነው። አንደኛ በድህነት የሚማቅቅና በረሃብ እየተሰቃየ ያለ ህዝብ ነው። ረሃቡንም ችሎ እንኳን በየብስ ትራንስፖርት እንዳይጠቀም ከሀገር በራሱ ሀገር እንኳን ከቦታ ቦታ እንዳይንቀሳቀስ የተገደበና በቁም እስር ላይ ያለ ህዝብ ነው። ሰው ተገሎ እንደ በግ የሚቃጠልበት፣ እንደ በግ የሚሸለትበት፣ እንደ በግ አካሉ እየተመነጠረ የሚጣልበት፣ ጭንቅላቱን ለምርምር እየፈነከቱ የሚያሳዩበት፣ እጅግ የሚዘገንን ደምና ስጋው የሚበላበት በፍጹም በፍጹም በታሪክ የትም ቦታ ተሰምቶ የማይታወቅ ነገር ኢትዮጵያ ውስጥ እየተከሰተ ነው። ብዙ ጨካኝ ሰዎች ኢትዮጵያ ውስጥ እንዳሉ ነው የምታየው። አሁን የኢትዮጵያ ሕዝብ እኮ ደግ ነው፣ ሩህሩህ ነው፣ እንግዳ ተቀባይ ነው፣ አስተዋይ ነው፣ ሃይማኖተኛ ነው ይባላል። 98% ሃይማኖተኛ እንደሆነ በዓለም ቁንጮ የተባለ እንግዲህ ከፍተኛ የሃይማኖተኞች ሀገር የተባሉት ውስጥ 98% አንዷ ኢትዮጵያ ናት። ግን በፍጹም በዓለም ላይ ታይቶ የማይታወቅ እና አረመኔ ሕዝብ ደግሞ ኢትዮጵያ ውስጥ ነው ያለው። እንዲህ የሚያደርጉ ሰዎች ያሉባት ሀገር ምንድነው ጥሩ ሕዝብ፣ የዋህ ሕዝብ፣ ቅዱስ ህዝብ የምንለው? ቅዱስ አይደለም፣ ሰይጣን ህዝብ ነው ያለባት። ስለዚህ ይህንን ሰይጣን ማህበረሰብ ለመፍጠር ይህንን
ያው ህዝቡ ሳይሆን ግለሰቦች አሉ። እንግዲህ እዚህ ሀገር ጥሩና መጥፎ apple ይባላልና
ገብቶኛል። ያ ነው እኮ ግለሰቦች ናቸው። አዎ፣ ግን ዞሮ ዞሮ እንዲህ ያለም ህዝብ ሌላ ዓለም የለም፣ ኢትዮጵያ ውስጥ ብቻ ነው ያለው። እንዲህ ያሉም ግለሰቦች በላቸው ማህበረሰብ ግለሰቦች እንዳንላቸው የኦነግ 75,000 ሰራዊት ይህንን ነው የሚፈጽመው። ግለሰብ አይደለም፣ 75,000 ነው። ግለሰብ ነው እንዳትለው ወደ 400,000 የሚጠጋው የኦሮሚያ ልዩ ኃይል የሚፈጽመው ይሄ ነው። ግለሰብ ነው እንዳትለው ፖለቲከኞቹ በ10,000 የሚቆጠሩ የኦህዴድ ካድሬዎች እና ፖለቲከኞች በሙሉ የሚፈጽሙት ነው። ግለሰብ አይደለም። የተወሰነ የማህበረሰብ ክፍል ይህንን እየፈጸመው ነው ብለን ነው ልንወስድ። በፍጹም ስለምንሸፋፍነው እኮ ነው። እውነታውን ማወቅ ተስኖት ህብረተሰቡ ውሸት ፍለጋ ይሄዳል። ራሱን እየሸነገለ ማምሻ እድሜ ነው እያለ ተኝቶ ያያል። ስለዚህ መታገል እና መጣል አለበለዚያ መከራን መቀበል። አሁን እኔ ጓደኞቼ ናቸው እኮ እነዚህ ሰዎች። አሁን እነ ለማ መገርሳ የስራ ባልደረባ የነበረ ነው፣ ይቀርበኝም የነበረ በወቅቱ ጥሩ የሆነ ባህሪ የማይበት የነበረና ተግባቢ የነበረ ልጅ ነው። በኋላ ነው ሰው ገና ሳያውቀው ሰቀለው፣ እንደ ላይ ሰቀለው፣ ገና ሳያውቁት ላይ ሰቀሉትና team ለማ team ከሌ ምናምን መባል ጀመረ። ትንሽ ቆይቶ ደግሞ ታች አወረዱና አፈር በታች ደግሞ ቀበሩት። እና አንዳንድ ጊዜ ሚዛን የለንም፣ ስንክብ ሚዛን የለን፣ ስናወርድ ሚዛን የለን። ለማመዛዘንና ነገሮችን ለማየት ጊዜ የለንም። በሌላ በኩል ደግሞ እውነት ፊት ለፊታችን እያለ ውሸት ፍለጋ እንዳክራለን። ሌላ ቦታ ጊዜም ገንዘብም ሁኔታም አእምሮም እናባክናለን። እና ይሄ ነው አንድ የማህበረሰብ ክፍል፣ የማህበረሰብ ክፍል የኦህዴድ ካድሬና የኦህዴድ የታጠቁ ኃይሎች፣ የህወሓት ካድሬዎችና የህወሓት የታጠቁ ኃይሎች ብለህ ልትወስደው ትችላለህ። ወይም የአስተሳሰቡ ተሸካሚ የሆነው የህብረተሰብ ክፍል ብለህ ነው የምትወስደው። ግለሰቦች አይደሉም።
400,000 ወይም ግማሽ ሚሊዮን 1 ሚሊዮን የሆኑ የታጠቁና ካድሬዎች ግለሰቦች አይደሉም። እነዚህ የማህበረሰብ ክፍሎች ናቸው። እና በዚህ አንጻር እንመልከተው እንጂ 115 ሚሊዮኑ ወንጀል ውስጥ የተዘፈቀ አይደለም። አብዛኛው መከራ ውስጥ የገባና መከራውን እያየ ያለ በስሙም የሚነገድበት፣ ከፊሉ ደግሞ ከቦታም ቦታ እንዳይንቀሳቀስ ደግሞ በቋንቋውና በእምነቱ ወይም በብሔራዊ ማንነቱ ምክንያት በቁም እስር ላይ ያለ ነው። ስለዚህ ሁሉንም አይደለም፣ የተወሰነ የማህበረሰብ ክፍል ግን ኃጢአተኛና ወንጀለኛና ክፉ ነው። ስለዚህ ያለው ምርጫ መታገል ነው። መታገል ማለት በተገኘው አማራጭ ሁሉ መንግስትን የሚጎዱ ስራዎችን መስራት ነው። መንግስትን የሚጎዱ ስራዎች መስራት መቻል ነው፣ ሌላ ነገር አይደለም። እና በአጠቃላይ ለህዝባዊ አመጽ መነሳት አስፈላጊነት አለው። በህዝባዊ አመጽ መነሳታችን አስፈላጊነት ያለው ይህንን የኦሮሞን ህዝብ እያስጠላ የኦሮሞ ህዝብ ከሌላው ህዝብ እንዲነጠልና በተለየ መልክ እንዲታይ የሚያደርገውን ስርዓት ስናስወግደው የኦሮሞ ህዝብ ከሌላው ጋር እንዴት ተፋቅሮ ይኖር የነበረውን ታሪኩን አድሰን በነበረው ሁኔታ በማስቀጠል የኦሮሞም ህዝብ፣ የአማራም ህዝብ፣ የትግራይ ህዝብ፣ ሌላውም ህዝብ እኩል የሚኖርባት፣ የጥረቱን ያህል የሚያገኝባት፣ ተግባብቶና ተስማምቶ የሚኖርባት አገርና መንግስት ህገ መንግስት እንዲኖር ያደርጋል ማለት ነው። መጻኢው ጊዜ ለልጆቻችን የብሩህ ተስፋ ዘመን ይሆናል። እኛም ራሳችን የተወሰነ እናያለን። እኔ አሁን የምናገረው ድምጼን ለመሸጥ አይደለም፣ የምናገረው ጥቅም ለማግኘት ለዝናም ለተለየም ሁኔታም አይደለም፣ ወይም ለፖለቲካ ስልጣን አይደለም። በተለያየ ኃላፊነት እንግዲህ በተለያየ ጊዜ በተለያየ ኃላፊነት ያለፉበት ስለሆነ እኔ ለመንግስት ስራ ተጨንቄ ወይም ደግሞ ጥቅም ፈላጊም ሆኜ አይደለም። ጥቅሜን ሁሉ ትቼ ነው የመጣሁት። በመሰረቱ ትግል የሚደረግ ስለመሰለኝ ቤቴን ሁሉ ሽጬ ማለት ነው የመጣሁት። ግን መጥቼ ሳየው ደግሞ ሌላ ነው። ከፊሉ መሬት ፈልጎ ሄዶ መንግስት ጋር የሚሞዳሞድ ነው። ከፊሉ ደግሞ ስልጣን የሚፈልግ፣ ከፊሉ ኮንዶሚኒየም፣ ከፊሉ ደግሞ ሌላ። ስለዚህ የምናገረው ነገር እንደ ሌሎች መምሰል ብችል ኖሮ ትናንትና ከትናንት ወዲያ ቢያንስ ወይ መሬትና ኮንዶሚኒየም አለበለዚያ ደግሞ የሚሆን ነገር ላገኝ እችላለሁ ማለት ነው። ያም ባይሆን ቤተሰብና ዘመዴን ለመጠየቅ ሀገር ቤት መመላለስን የሚከለክለኝ አንዳችም ነገር አልነበረም ላለፉት 4 ዓመታት። ከዛ በፊት የምቃወምና ህወሓትንም ለመጣል መሰረቱን የጣልኩ በሆነ ግን ህሊናዬ አስገድዶኝ ነው እውነቱን የምናገረው፣ ሌላ ነገር አይደለም። አሁን አንዳንድ ሰዎች ድሮ እኮ ሰርተሃል። አዎ ሰርቻለሁ። ወደፊትስ ብሰራ መብቴ አይደል? መብቴ እኮ ነው። ማንኛው ሰው ለውጥ የሌለውን ለውጥ አለ እያለ እየሄደ ጉልበት የሳመ እግር የላሰ አርበኛ ነኝ ሲል የነበረ አይደለም። እኛን ሲኮንን የነበረ አይደለም። ስርዓቱ ግን ባለበት ሆኖ ማለት ነው። የሰው ልጅ opportunist ነው በመሰረቱ። እሱ ያጣውን ሌላው ሲያገኝ ደስተኝነት ስለማይሰማው ብቻ ነው። ያየሁት ነገር ያ ነው እንጂ በዓላማቸውና በአስተሳሰባቸው ጸንተው አላየሁም። ሰዎች ሰግደው ገብተዋል። ከፊሎቹ ማመልከቻ ልከዋል። እባክህ ሹመንና እንምጣ ያሉ ሰዎች አሉ። እና ይሄ ነው የምናገረው። እኔ ምንም ስለሚቀርብኝ አይደለም። ኢትዮጵያ ውስጥ ያለው የወገኔ እልቂትና ረሃብ፣ መከራና ችግር ውስጤን ስለሚያሳርረኝ ነው። ትናንትና የማውቃቸው ከዚህ ግቡ የማይባሉ ግን እኛ ኮፈሰናቸው ትልቅ ፖለቲከኛ ያደረግናቸው እያጨበጨብን ሰቅለን እያጨበጨብን ዛሬ ልናወርዳቸው የማንችል ሲሆን ስለተሰማኝ ብቻ ነው እውነቱን እየተናገርኩ ያለሁት። ያ ደግሞ አገር ቤት ያለው ህዝብ ብሶት ብሶቴ ነው ብዬ ነው እንጂ ዋናው ታጋይ ዋናው ተከራካሪ አማጺም ሆነ ስለ ነጻነቱ መቆም ያለበት ራሱ የችግሩ ተጋሪ ተጋፋጭ እዛው መከራውን እያየ ያለ የሀገር ቤት ሰው ነው፣ ሌላ አይደለም። እኛ መንገድ ማሳየት ነው ያለብንና መታገል አለበት። ከዚህ በላይ ምንም በደል የለም በምድር ላይ ለማመጽ ከበቂ በላይ ነው።
አቶ አያሌው እንግዲህ በተለይ የደቡብ ጉዳይን አንስተዋል። ይሄ አካባቢን የመቆጣጠር፣ የማስገበር፣ የመከፋፈልና በመጨረሻም በተለይ ቤንሻንጉልና ጋምቤላን እንግዲህ ህወሓት አስቀድሞ የታላቋን ትግራይ የሚለው ካርታ ውስጥ ሌላው ቀርቶ ደቡብ አካባቢ ሱርማ አካባቢ በትምህርት ቤቶች ላይ ሳይቀር የታላቋ ትግራይ ካርታ የነበረበት ህዳሴ ግድቡን ጨምሮ እንግዲህ ጋምቤላን፣ ቤንሻንጉልን ሁሉ አካቶ እነ ወልቃይትን ሁሉ ይዞ የመንቀሳቀስ ነበር። አሁን ደግሞ በተቃራኒው እነዚህም ያው ስልጣን ሲይዙ ደግሞ ጋምቤላን ያው አቶ ሽመልስ አብዲሳ በግልጽ ተናግረዋል። 30 በላይ የሚሆኑ የኦሮመኛ ትምህርት ቤቶች ቤንሻንጉል ላይ ያሰርተናል፣ በቁጥጥር ስር እናደርጋለን ብለዋል። የቤንሻንጉል አመራር ውስጥ ምን እንዳለ ምን እየተሰራ እንደሆነ በግልጽ የምናውቀው ነው። እዛ አካባቢ አማራው ላይ ያነጣጠረ ጥቃት እንዲፈጸም የተደረገበት ምክንያትም ያንኑ ቁማር ያሉትን ፖለቲካ ለማሳካት እንደሆነ ከዚህ ቀደም ተገልጿልና ምናልባት ይሄን እያዩ ተራ በተራ የማልቀስ፣ ተራ በተራ የመመታት፣ ተራ በተራ የመገደል ነገር ከዚህ ቀደም እንደው ከጸጥታም ባለሙያ አኳያ ደህንነት ውስጥም ከነበሩ መረጃዎች አኳያ ህዝቡ ቢተባበር በአንድ ቦታ በተመሳሳይ ጊዜ እንቅስቃሴዎች ቢኖሩ ስርዓቱን ለማሽመድመድ ትልቅ ሚና አለው ይባላል። ከዚህ ቀደምም የታዩ ልምዶች አሉ። ምርጫ 97 ላይ አዲስ አበባ ውስጥ በአንድ ጊዜ 67 ቦታ ላይ ተቃውሞ ሲነሳ የፌዴራል ፖሊስ ምንም ማድረግ የማይችልበት ደረጃ መድረሱን ዛሬ የኢጋድ ዋና ጸሐፊ የሆኑት አቶ ወርቅነህ ገበየሁ በጊዜው የፌዴራል ፖሊስ ኮሚሽነር ነበሩ፣ በግልጽ እስከ መናገር የደረሱበት ሂደት አለ። ህዝብ ካመጸ፣ ህዝብ ከተባበረ፣ አንድ ላይ የሚነሳ ከሆነ ስርዓት ጠመንጃ ጉልበት እንደሌላቸው በግልጽ የታየበት ነው። መጨረሻ ላይ ያው ራሳቸውን ራቁታቸውን ያስቀርና ትልቅ ደም መፋሰስ በሰላማዊ ሰው ላይ ህዝብ ላይ የፈጸሙበት ብልግናና ወንጀል የተፈጸመውም በዛ እልህና ያንን መቆጣጠር ባለመቻላቸው ነውና አሁንም የተበጣጠሱ እንቅስቃሴዎችን እንዴት ለህዝብ እንታገላለን፣ የህዝብ ችግር ይሰማናል የሚሉ ወገኖች፣ በተለይ ወጣቶች ደግሞ ይሄኛው ድርጅት ይመጣል ከሌ ይመጣል ብለው ሳይጠብቁ እንዴት ማስተባበር አለባቸው?
እውነት ነው። ይሄ አስፈላጊ ነው። እንዲያውም ባለፈው ጊዜ ታስታውስ ከሆነ አንድ የወጣ ሪፖርት የመንግስት ፌደራል መንግስት የደህንነት ኮሚቴ የተባለው ያወጣው ቤንሻንጉል ክልል ውስጥ በጠላት ተይዞ የነበረ ከ1000 በላይ አካባቢዎች፣ ጋምቤላና ደቡብም እንደዚሁ እያለ የገለጸው ነገር እጅግ ያሳፍራል።
ያ ቤንሻንጉልና ኦሮሚያ 1700 1900 በላይ ናቸው።
አንድ አዎ
ቤንሻንጉል 180፣ ኦሮሚያ 1779 የሚሆን።
አዎ፣ ማን ነው ጠላት? አሁን ጠላት የተባለው ማን ነው? በመጀመሪያ ደረጃ ሌላ ጠላት የሚባል ኃይል የገባ የለም። በዛ ጠላት ብሎ ህብረተሰቡ የሰየመው ራሱ ኦህዴድን ነው። ኦህዴድ የኦህዴድ ልዩ ኃይልና የኦነግ ኃይል ነው ሰፍሮበት ሲንቀሳቀስበት የነበረው። በሌላ በኩል ራሳቸው አሰልጥነው አስታጥቀው ያሰማሩት የቤኒሻንጉል ጉሙዝ ልዩ ኃይል አማራን ለማስወጣት በተመደበለት የፕሮጀክት ስራ በወቅቱ ከፍተኛ በጀት ተመድቦበት የተከናወነ ክንውን ነው። በዚህም ተሳክቶላቸው እጅግ በርካታ የሆነው አብዛኛው ማለት በሚቻል ደረጃ ከ70% በላይ አማራው እንዲወጣ ተደርጓል። ያንን መሬት ተመልሰው የያዙት ራሳቸው እነዚሁ ኃይሎች ናቸው። የኦህዴድ ካድሬዎች ናቸው። ህዝብ እያሰፈሩበት ነው የሄዱት። ከሌላ ቦታ እየወሰዱ ወደዛ ነው ያሰፈሩበት። በሌላ የቤኒሻንጉል ክልል ምክትል ፕሬዚዳንት የኦህዴድ ካድሬ ነው። በርካታ የቢሮውና መምሪያ በክልልና በዞን ደረጃ ያሉ የመንግስት መዋቅሮች፣ ትምህርት ጽህፈት ቤት፣ ትምህርት ቢሮ፣ ጤና፣ እንደዚህ ግብርና የመሳሰሉ እነዚህ በሙሉ የተያዙት በኦነግና በኦህዴድ ካድሬዎች ነው። መተከል ሁሉ። ስለዚህ አንደኛ የአባይ ግድብ፣ ሁለተኛ ደግሞ የቤኒሻንጉል ክልል የአሶሳ ዞን የካማሽና የመተከል እንዲሁም የጋምቤላ ክልሎች በማዕድን የከበሩ፣ አፈራቸው ደግሞ ለምርት ወይም ለግብርና እጅግ ተስማሚና ምቹ የሆኑ፣ ዝናብ ሳይጠበቅ በመስኖም ሊለሙ የሚችሉ እጅግ አስፈላጊ የሆኑ መሬቶች በመሆናቸው ምንድነው የሚሏቸው? ጋምቤላ ከጥንትም ቢሆን የኦሮሚያ የኤሉባቦርና የቄለም ወረዳ በከፊል ወለጋ የአደን ቦታ የነበረ፣ እነዚህ በአጭር ጊዜ ውስጥ ከኡጋንዳና ከደቡብ ሱዳን የመጡ ኑዌሮችና አኟኮች ናቸው ብለው ይናገሩ የነበሩ ናቸው። በህወሓት ዘመን እኔ በራሴ የሰማሁት ነው ይሄ በስብሰባ። እንዲያውም አንድ ወቅት አባይ ፀሐዬ እዚህ አኟኮች አንዴ ሽፍታ ሌላ ጊዜ ደግሞ ህጋዊ እየሆናችሁ ከምታስቸግሩን አኟክና ኑዌር ከ100,000 የምትበልጡ አይደላችሁም። እናንተን ጠራርጎ ለማውጣት 10,000 ሰራዊት ብቻ እዚህ ማሰማራት ነው። አንድ ወታደር ለ10 አኟክና ኑዌር ብሎ ሲናገር ሰምቼዋለሁ። እዛው ክልል ስብሰባ ሰብስቦ ማለት ነው። እና ነገ ከነገ ወዲያ መዋጣቸውን እነዚህ በፖለቲካ ረገድ ብዙ እንዳልገፉ፣ እንዲያውም የመተከልና የካማሺ ጉሙዝ ብዙም ከፖለቲካ ስርዓቱና ከተለያዩ ሁኔታዎች ጋር መረጃም የሌለው፣ ጫካ የሚኖር፣ የእርሻ ክፍለ ኢኮኖሚ እንኳን ባህል የሌለው መሆኑን ያውቃሉ። ይህንን ህዝብ በቀላሉ ማጥፋት እንደሚቻልና ባጠፉት ህዝብ ላይ ግን መሬቱን ተረክበው ማስቀጠል እንደሚችሉ በረዥሙ አስበውበት የገቡበት አገባብ ነው። ይህንን መሰረት አድርጎ ነበር ህወሓት እስከ ጋምቤላ ድረስ መጀመሪያ እስከ ኦሜድላ የሚባል መተከል ዞን፣ ቤኒሻንጉል ክልል መተከል ዞን ጉባ ወረዳ ኦሜድላ ምትባላለች እና ያቺ ኦሜድላ ሱዳን ወሰን ላይ ያለች አፄ ኃይለስላሴ ከስደት ሲመለሱ በሱዳን በኩል የገቡባት እና አርፈውባት የነበረች ቦታ ናት። እና እስከዚያች ድረስ በትግራይ የስርዓተ ትምህርት የአራተኛ ክፍል የህብረተሰብ ትምህርት ላይ እዛ ድረስ ግዛታችን ነው ተብሎ የተቀመጠ ነበረ። ኦሜድላ ድረስ ያደረጉትን በኋላ ግድቡ ሲገደብ ግን እስከ እንትን ማነው ጊዘን እስከሚባለው ድረስ፣ ጊዘን ማለት ወደ ታች ወርደህ ወደ አሶሳ ዞን ውስጥ አባይ ግድቡን ተሻግረህ የምታገኘው ነው እና እስከ ጊዘን ድረስ የትግራይ ክልል ነው ብለው ነበር። ከዚያ ቀስ ብለው እስከ ጋምቤላ ድረስ እያስፋፉ ወሰኑን ልክ እንደ ቀለበት አጥረው ለመያዝ ሰፊ እንቅስቃሴ ያደርጉ ነበር። በነፃ መሬት ተመርተው እዛ በረሃ ውስጥ 70 ሚሊዮን 100 ሚሊዮን የኢትዮጵያ ብር ከልማት ባንክና ከብሔራዊ ባንክ እያወጡ ሌላ ህንጻ ሲሰሩበት የኖሩ ናቸው። አሁን በምትኩ ይሄ ገብተውበታል። በምትኩ እነዚህ ኦህዴድ ካድሬዎች ደግሞ ጀምረውታል። የትራክተሮች እንደገና ደግሞ የኦሮሞ ማነው የኦህዴድ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ካድሬዎች ራሳቸው ትራክተር እየያዙ ለማልማት ወደዛ ክልል ለመሰማራት ፕሮጀክት ነድፈው በጀት ተመድቦላቸው እንቅስቃሴ ላይ ናቸው። ስለዚህ ይሄንን የአኝዋክ ህዝብ፣ የኑዌር ህዝብ፣ የቤንሻንጉልና የጉሙዝ ህዝብ፣ የመዠንገር፣ የማኦና ኮሞ ህዝብ ናቸው እዛ ውስጥ የሚኖሩትና እነዚህ ህዝቦች ነቅተው መጠበቅ፣ መከላከልና ከሌላው የህብረተሰብ ትግል ጋር አስተሳስረው እስከ መጨረሻው እስከ ነጻነት ድረስ መታገል ይጠበቅባቸዋል። ያሉበትም ቀጠና ለወታደራዊ እንቅስቃሴ የሚያመች ከጠረፉም ጋር እየተገናኙ ደግሞ አስፈላጊ ሲሆን ወደ ሱዳንም እየተንቀሳቀሱ መግባት የሚያስችላቸው ነባራዊ ሁኔታ ስላለ፣ ሌላ ደቡብ ውስጥ ሁሉንም በየተራ እያጠፉ ቀደም ሲል 28 ነገዶችን እንደዚህ እየታጠፉ እየታጠፉ እንደዚህ እያደረገ ለማጥፋት የተደረገው ሙከራ ይሄ አሁን ደግሞ ሊደረግ እንደሚችል ታስቦ ሌሎች ብሔር ብሔረሰቦች በብሔር ሳይለካ ትግሉ ሁሉም ተባብሮ ስርዓቱን በማስወገድ ሀገሪቱ የሁሉም ባለሀገር ሰዎች እንድትሆን የማድረግ ታሪካዊ ኃላፊነት አለ። ስለዚህ መታገል የሚኖርብን በብሔርም ብንደራጅ በምንም ግን ከሌሎች ብሔራዊ ድርጅቶች ጋር ከሌሎች ግለሰቦች እና ታዋቂ ግለሰቦች ጋር ተባብሮ በመስራት ግን አንዲትን ሀገር እንደገና ወደ ነበረችበት ሰላማዊ እንቅስቃሴዋ ሰላማዊ የኑሮ ዘይቤ እንድትመለስ ማድረግ ስለሚቻል ተባብሮ ካለመታገል በስተቀር ይሄ ችግር የአማራ ብቻ ችግር ነው፣ ይሄ ችግር የጉራጌ ብቻ ነው፣ ይሄ ችግር የቤንሻንጉል ወይም የጋምቤላ ነው ካልነው ሁላችንም በየተራ ከማለቅ እና ከመበተን በስተቀር ሌላ መፍትሄ የለውም ብዬ ነው የምናገረው እና የኔ ሐሳብ ይሄ ነው።
ከልብ አመሰግናለሁ። ሌላው እንግዲህ ሁልጊዜ አምባገነናዊ ስርዓቶች አሁን ደግሞ ከአምባገነንም አልፎ ተረኛና ዘረኛ የሆነ አገዛዝ ከዚህ ቀደምም በዘረኝነት የሰራዊቱን የተለያዩ የጸጥታ ተቋማትን የማዋቀር ነገር የራሳቸውን ፍላጎት የማስፈጸም ነገሮች አሉ። ዛሬም ደረጃ በደረጃ እንግዲህ በህገወጥ መንገድ ኦነግ ሸኔ ከሚለው እንቅስቃሴ ጀርባ በመንግስት የጸጥታ መዋቅር ውስጥም ህገወጥ የሆነ አደረጃጀት እየፈጠሩ ነው የሚል ቅሬታ እዛው ጸጥታ መስሪያ ቤት ውስጥ ያሉ ሰዎችም የሚያነሷቸው ጉዳዮች አሉ። ከዚህ ቀደም ጠቅላይ ሚኒስትሩ በፓርላማ ታፈንኩ የሚባለው ድራማ ነው ብለው የካዱበት ሁኔታ አለ። ይሄ ከመንግስት ውጭ ያደራጁት አፋኝ ኃይል ደግሞ እንዳለ ራሳቸው ብርጋዴር ጀነራል ተፈራ ማሞ ታፍነው ተደብድበው በኋላ ላይ በመንግስት መዋቅር እንደገና በመከላከያ ሄሊኮፕተር እስከ ባህር ዳር የተወሰዱበት ሂደት አለ። ይሄ ሁሉ ባለበት ውስጥ መካካዱ ያዋጣል ወይና ምናልባት በመንግስት ጸጥታ መዋቅር ውስጥ ያሉ ወገኖች ሁኔታውን በአግባቡ ማየት፣ ለህዝቡ ማስረዳትና ከህዝቡ ጎን መቆም የለባቸውም ወይ?
መቆም አለባቸው። አሉ እኮ በርካታ በርካታ የመንግስት ሰራተኞች ህዝባዊ አስተሳሰብ ያላቸው ግን ለብቻቸው ቢወጡ እንደነ ጀነራል ተፈራ እንደሌሎቹም የማይገባ መስዋዕትነት ውስጥ ሊከፍሉ እንደሚችሉ ስለሚያውቁት ቤተሰብ እንዳይበተንባቸው ብቻቸውን የሚያደርጉት ትግልም የትም እንደማያደርሳቸው እየተገነዘቡ ነው እንጂ በርካታ የመንግስት ሰራተኛ ያኮረፈ ነው። በርካታ አንደኛ አንተው ቅድም እንዳልከው የዩኒቨርሲቲ መምህራን ለስራቸው የሚመጥን ለትምህርታቸውም የሚመጥን ደሞዝ ያለማግኘትና ቤተሰባቸውን ለማስተዳደር አለመቻል። ሁለተኛ ማንኛውም ባለሙያ በፈለገው አካባቢ ተዛውሮ የሚሰራባት ሀገር ሳትሆን ቋንቋንና ብሔርን መሰረት ያደረገ የተወሰነ የህብረተሰብ ክፍል የሚጠቀምበት ነባራዊ ሁኔታ መፍጠር። ሌላው ክልል ነርስ መሆን ትልቅ ደሞዝ እያስገኘና የተሻለ ኑሮ መኖር እየተቻለ የአማራ ክልል ደግሞ የ medical doctor ሆኖ እንኳን ስራ ማግኘት ያልቻለበት የሕክምና ባለሙያ በጠፋባት ሀገር ሐኪምን ወደ ቀን ሰራተኝነት እንዲመለስ ስርዓት አድርገህ የምትፈታተንበት ሁኔታ መፈጠር ከዚህ በላይ አስቀያሚ ስርዓት በየትም ዓለም አለ ማለት አይቻልም። ምን ያህል አፍሪካዊነት ምን ያህል በእውነት ኢትዮጵያዊነት አስቸጋሪ እንደሆነ የምትረዳው ለአንድ ዶክተር አስተምሮ ለማስጨረስ የሚወጣው ወጪና ያ ዶክተር የከፈለው መስዋዕትነት፣ እንደገና ሀገሪቱ ለዚያ ዶክተር የከፈለችው የግብር ገንዘብ ያ ሁሉ መስዋዕትነት ዋጋ አጥቶ ሰዎች በበሽታ በህመም በቂ ሐኪምና ሕክምናና መድኃኒት አጥተው በሚሞቱባት ምድር ስራ የለም ተብሎ የሚጣልባት መንግስትና ስርዓት እንዲሁም ሀገር ማየት ይሄ በጣም የሚያሳፍር ነገር ነው። ስለዚህ በየመንግስት መስሪያ ቤቱ ያለ ሁሉ አብዛኛው ውስጡ የቆሰለ ነው። ግን ውስጡ እንደመቁሰሉ መጠን ትግሉ ተፋፍሞ ሲታይ ያን ጊዜ ተባብሮ የትግሉ አጋር ሆኖ አስተዋጽኦን ሊያበረክት ራሱን ያዘጋጀ በርካታ ሰው ነው። በርካታ ለምሳሌ በርካታ መረጃዎችን፣ በርካታ የተለያዩ ሀሳቦችን ከመንግስት ሰራተኞች፣ ከነጋዴዎች፣ ከሰራዊቱና ከሌሎች ኃይሎች ነው የምናገኘው እና ውስጣቸው ምን ያህል የከፋ ስሜት እንዳለ ይገልጹልሃል። በተናጠል ቢነሱ በተናጠል እንደሚሞቱም ያውቁታል። በሌላ ዝም ብለህ ልብ ብለህ ተመልከትልኝ። ብዙ ጊዜ ሌላውም አድማጮች እንዲያስተውሉ የምፈልገው ለተወሰነ ጊዜ ተወስደው ታስረው ወይም ታፍነው ተወስደው የነበሩ ሰዎች ከተለቀቁ በኋላ ወይ ሐሳባቸውን ቀይረው እነሱን ሲያደንቋቸው የወሰዷቸውን ሰዎች ሲያደንቁ፣ ወይ ደግሞ ከፖለቲካዊ አስተሳሰባቸው በፊት ከነበረው አስተሳሰባቸው ሲለወጡ ወይም ዝምታን ሲመርጡ ታያላችሁ። ሁሉንም ተመልከቷቸው። ታፍነው የነበሩ ሰዎች ከወጡ በኋላ ያላቸውን የፖለቲካ አቋም ወይም የአስተሳሰብ ልዩነት ወይም ዝምታን መምረጥ ወይም የተለያዩ ነገሮች ታያላችሁ። ይሄ ማለት ህወሓትም ትሰራው የነበረው ሚስጥር ነው ልነግራችሁ የምፈልገው። ይሄ ማለት ከወሰዱ በኋላ ብዙ ማስፈራሪያ ይሰጥሃል፣ ብዙ ማስፈራሪያ ይሰጥሃል። እንዳስፈላጊነቱም ይገርፈዋል። ከዛ በኋላ ፈርም ትባላለህ፣ ያስፈርመሃል። ሁለተኛ በዚህ መንግስት ላይ የሚያጥላላ አንዳችም ነገር ብናገር በተፈለገ ቦታ ሁሉ እርምጃ ውሰዱብኝ የሚል እና የተለያዩ ጽሁፎች ያስፈርሟቸዋል። የሚያውቁትን በሙሉ ደግሞ የሚያውቁትን ሚስጥር እንዲጽፉ ይደረጋል። እንዲጽፉ ከህብረተሰቡ ወይም ከግለሰቦች ከቤተሰቦቻቸው ጋር የሚያቃርናቸው ነገር ተጽፎ ፈርሙበት ይባላሉ። ሌላም ሌላም ድርጊት ይፈጸምባቸውና ፎቶግራፍ ተነስቶ ቪዲዮ ተቀርጾ ይቀመጣል። ከዚያ በኋላ ከወጡ በኋላ ተለውጠው ነው የምታያቸው። ተለውጠው ተለውጠው ለምሳሌ አንዷን ባለፈው ጊዜ ስሰማ ጠቅላይ ሚኒስትሩን ጨካኝ እንዳናረጋቸው ይልቅ እኛ ክፉ ክፉ እየተናገርን እንጂ እሳቸውስ ጨካኝ አይደሉም ይችላለች። እና እሳቸው ገና ሲመጡ ጀምሮ መጥፎ የፖለቲካ አስተዳደር ነው የሚያሰፍኑት ይባል ይል የነበረ ካለ ሰው ይሄ የተለየ መለኮታዊ ኃይል አለው ማለት ነው። ፖለቲከኝነት ማለት እኮ አስቀድሞ ስለዚያ የሀገር መሪ ወይም ፖለቲከኛ አስቀድመ መተንተን መቻል ነው እንጂ ከሆነ በኋላ እኮ መናገር የጋዜጠኝነት አለበለዚያ ደግሞ መርዶ አርጂነት ነው አይደለም እንዴ? እና ይሄ የሚሆነው ምንድነው? ታስረህ ከወጣ በኋላ በተሰጠህ ሌላ ማስፈራሪያ በህወሓት ዘመን አይተሃል። አንዲት ተቃዋሚ የነበረች ሴት ከወጣች በኋላ እንዲያውም መራራ ጉዲናን መልሳ ስትነቅፍ እንግዲህ ከመራራ ጋር ስትታገል ቆይታ መራራን በኋላ ለመሳደብ ወጣች። እና ሌሎችም አሉ፣ ሌሎችም አሉ።
ያው ከፖለቲካው መድረክ እንድትጠፋ የተደረገች ሁኔታ
ብዙ እንድትገለል ዝም እንድትል ያደርጉሃል። እና ያ እየተፈጸመ ነው ያለው ልላችሁ ፈልጌ ነው። አሁን አብዛኞቹ ዝም ብለዋል። ከፊሎቹም እንዲያውም ድጋፍ ነው፣ አይ ኧረ እንደው እነሱስ ክፋት የላቸውም እኛ ነን ክፉ እያደረግናቸው ያለን የሚሉም አሉና ይሄ ነው። ስለዚህ እስር እንግልት ሊኖር ይችላል በግለሰቦች ላይ በተወሰነ የህብረተሰብ ክፍል ላይ፣ ግን ሀገርንም እንዳናጣ በአጠቃላይ የመኖር ህልውናም በሙሉ እንዳይከስም አሁን ካለንበትም የበለጠ የተወሳሰበ ችግር እንዳይመጣ ከጎሃ ጽዮን ወይም ደግሞ ከሱሉልታ ብቻ መታገድ ወይም ከደብረ ብርሃን ወይም ደግሞ ከሰንዳፋ ከመሳሰሉት አካባቢዎች መታገድ ከለገጣፎ ብቻ ሳይሆን ከመሀል አዲስ አበባ ዝም ካልናችሁ ያስወጡናል። ምክንያቱስ በኦህዴድ ካድሬዎችና በኦሮሚያ በራሱ ራሱን የቻለ በአቋቋመው የተለየ የደህንነት ተቋም ሰራተኞች አማካኝነት አማራ ማን ነው ሁሉም ሰው በየብሔሩ ተጠንቶ በሌላ በኩል በመታወቂያ ለማውጣት የቀበሌ እንቅስቃሴ ለማድረግና በተለያዩ ሁኔታዎችን በሰነድ የተያዘ ስለሆነ አሁን በዳታ የተያዘ ስለሆነ ማን መቼ እናስወጣው ብለው ቢያደርጉት አማራው ሲወጣ አይ አማራን የወጣው እንጂ ጉራጌን አይመለከትም ብሎ ጉራጌም ዝም ካለ፣ አይ ትግሬ ነው እንጂ የወጣው አማራን አልነካም ካለ ዝም ካለ ተራ በተራ ሁሉም ያገኘዋል። ስለዚህ ያለው አማራጭ ስርዓቱን ማስወገድ ነው። ስርዓቱን ካላስወገድ ነው እስከ ፒያሳ ድረስ የኦሮሚያ ነው። በቃ ምንም ጥያቄ የለውም እኮ፣ ምንም እየመጡ እኮ ነው። እሳት ከዳር ነው የሚጀምረው። ስለዚህ ወደ መሀል በሂደት ነው የሚሄድ። ስለዚህ አሁኑኑ እናስቆማቸው፣ እንቅስቃሴያቸውን እንገድበው፣ እንታገል፣ እናምጽ፣ ዳር እስከ ዳር እንነሳ።
ህገወጥ እንቅስቃሴያቸውን ማለት ነው። ከልብ አመሰግናለሁ አቶ አያሌው። እንግዲህ ምናልባት በአቅማቸው የሚታገሉና የህዝቡ አለመነሳት፣ የህዝቡ ነገሩ አለመግባት፣ አሁን ህዝቡ ጉዳዩን ተረድቶ ደግሞ በተለይ አዲስ አበባ የዝምታ አለ፣ በየግሉ የመማረር ጉዳይ አለ፣ ኧረ ምን ሊመጣብን ነው የሚል እንቅስቃሴ አለ። አንዳንዶችም እንደው በግሌ ጠመንጃ ገዝቻለሁ ቤተሰቤና ራሴን ጠብቃለሁ የሚል ፍርሃትም ጭንቀትም ያለበት ሁኔታ አለ። ይሄ ግን ተባብሮ ወደ ውጤታማ ትግል የመጣበት እንቅስቃሴ የለም። በአንድ በኩል አሁን ከአማራ ክልል የሚመጡትን ሲከለክሉ የሚያዩ ወገኖች ሌሎችን ተመሳሳይ እርምጃ ይወስዳሉ በሚል አይ ከዚህ በላይ እነዚህን ሰዎች ልንታገስ አይገባም፣ የተዘጋውን በር በርግደን መግባት አለብን የሚል እንቅስቃሴ አለ። ባለፈው ህዝቡ በራሱ ሸዋሮቢት ላይና ደብረ ብርሃን ላይ ወጥቶ መንገድ እስከ መዝጋት የደረሰበትና እናንተ ማታስገቡ ከሆነ ከዚህም ከዛም ይመጣ የለም የሚል እንቅስቃሴ ሁሉ ህዝቡን እየገፉት ያለበት ሂደት አለና በዚህ ረገድ በተለይ ለወጣቶች የሚያስተላልፉት መልእክት አለ ወይ?
ለወጣቱ ያው ነው ቅድም ያልኩትን ነው። ቅድም በተደጋጋሚ በተለያዩ አጋጣሚዎች እንዳቀረብኩት ተስፋ ያለው ወጣት ተስፋ ባላት ሀገር ውስጥ ለመኖር ከፈለገ ያለ መስዋዕትነት ድል የለምና በጋራ ታግሎ መስዋዕትነት ተከፍሎ ስርዓቱን አስወግዶ ሁሉም እኩል የሚታይባት ሀገር ከመመስረት አንጻር የጎላ ሚና ያለው በወጣቱ ጫንቃ ላይ ስለሆነ በህቡና በግልጽ እየተደራጀ ውስጥ ውስጡን እየተነጋገረ መረጃ እየተለዋወጠ እስከ መጨረሻው ድረስ ስርዓቱን ለማፍረስ ጠንክሮ መታገል ይኖርበታል። የተለዩ ክስተቶች በየአጋጣሚው የተለዩ ክስተቶች፣ ግጭቶች ወይም ደግሞ ሌሎች ሁኔታዎች ሲፈጠሩ ወይም ሃይማኖታዊ እና የመንግስት ሰልፎች፣ ድጋፎች፣ ሌሎች አጋጣሚዎች በተፈቀዱበት ጊዜ ግልብጥ ብሎ ወጥቶ ወደ በተቃራኒው የመንግስት ተቋማትን ለመረከብ የመንግስት ባለስልጣናትንም እንደዚሁ በእጅ ስር ለማድረግና በአጠቃላይ ሀገሪቱን ወጣቱ መልሶ የሚመራበትና የሚይዝበት አጋጣሚ የመፍጠር ምቹ አጋጣሚዎችን የማመቻቸት ሁሉ ነቅቶ የመጠበቅ ተልዕኮ አለው። ስለዚህ በጋራ መታገል ነው። ከግብጽ ወጣቶች፣ ከቱኒዚያ፣ ከሊቢያ፣ ከየመን ወጣቶች ብዙ እንማራለን። ይህንን ማድረግና ሀገራችን ወደ ነበረችበት ሰላማዊና የተረጋጋ የህይወት ዋስትና ያለባት እና ጥሩ ህገ መንግስት የሚቀረጽባት እንድትሆን ተግቶ መስራት አለበት ነው እና አዘናጊ የሆኑ የፖለቲካ ድርጅቶች መግለጫ በማውጣት በፍጹም ለውጥ አይመጣም። በሚሊዮን መግለጫ መንግስት ወድቆ አያውቅም። በአንድ ተቃውሞና አመጽ ግን መንግስት ግልብጥብጡ ይወጣል እና ይሄን በማድረግ ነው መወጣት ያለብን። ግለሰቦችን አንጠብቅ፣ ድርጅቶችንም አንጠብቅ። ግለሰቦች፣ ድርጅቶች ሲቀየሩ እኛም አብረን ተበተን አይተነዋል። አሁን ቅንጅትን አይተነዋል። ግለሰቦቹ አቅጣጫቸውን ሲስቱ ያው ትግሉ ህዝባዊ መስዋዕትነትን አስከፍሎ ተኮላሽቶ ነው የቀረው። ድርጅቱን ስላየን ማለት ነው። በድርጅቱ ውስጥ የተኮለኮሉ ሰዎች እነማን እንደሆኑ ለይተን ስላላወቅናቸው አብን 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 ተባለ። አብን ተልእኮውን ተወጣና ምርጫውን አስፈጽሞ በየስልጣን እርከኑ ከተቀመጠ በኋላ ሲበትነው በቃ ሁሉም ተንበርክኮ ነው የቀረው እና ድርጅቶችና ግለሰቦችን ከማየት ይልቅ ረሃቡና ችግሩ የግሌ ስለሆነ ነፃነቱም የግሌ ስለሆነ በግሌ የማደርጋቸው ትግሎች ወሳኝ ናቸው ብለን እስከ መጨረሻው ድረስ መታገል ይኖርብናል። ይሄ ነው የኔ ጥሪ። በተረፈ ላደረክልኝ የውይይት ግብዣና ጥያቄዎች በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ።
ከልብ አመሰግናለሁ አቶ አያሌው። ወደፊትም እንግዲህ ባሉት ወቅታዊ የጸጥታ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።